ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
የተከበራችሁ የፍትህ ፕሮግራም ተከታታዮቻችን፣ ባለፈው ሳምንት የፍትህ ተደራሽነት በዘመነ ኮቪድ-19 በሚል ርዕስ የጀመርነውን ውይይት ክፍል 2 በዛሬው ዕለት ይዤላችሁ ቀርቤያለሁ። በርዕሰ ጉዳዩ ዙሪያ ተከታታይ ጥያቄዎችን ለተከበሩ የፌዴራሉ ከፍተኛው ፍርድ ቤት ፕሬዝደንት ለአቶ ብርሃነ መስቀል ዋጋሪ ስለማቀርብ አቶ ደበበ ጥቂት እንዲታገሱኝ በአክብሮት እጠይቃለሁ። የተከበሩ አቶ ብርሃነ መስቀል፣ ከፍርድ ቤቶች በከፊል መዘጋት ጋር ተያይዞ በጠበቆች በተለያዩ የማህበራዊ ሚዲያ ገጾች ላይ ስላላቸው ስጋት እንዲሁም የተሟላም ባይሆን ሊፈጸሙ ስለሚገባቸው አንዳንድ አስተያየቶችን ሲሰነዝሩ አስተውለናል። የፌዴራሉ ከፍተኛው ፍርድ ቤት ይህን አስመልክቶ የሚለን ነገር ካለ እድሉን ለእርሶ ልስጥ።
በጣም አመሰግናለሁ። ጉዳዩ አሳሳቢ ነው። እንደ ፍርድ ቤት አርቀን አውጥተን አውርደን በአመራር ደረጃ በአስተባባሪ ዳኞች፣ senior የሆኑ በሰብሳቢ ዳኞች ጋር ሁሉንም በአሁኑ ጊዜ ስብሰባ ጠርተህ ማወያየት ስለማይቻል represent ያደርጋሉ የምንላቸውን ለማሰባሰብ፣ ለማወያየት ያየነውን ችግርና አሁን የገለጻችሁትና ከዛም በላይ የሆኑ ጉዳዮችን አንስተናል። እኔ personally በራሴ ኃላፊነትና የከፍተኛ ፍርድ ቤት ፕሬዝደንት በመሆኔ የምሰራቸው ስራዎች ጋራ በማያያዝ በተለይ በወንጀል ፍትህ አስተዳደር የጥምር ኮሚቴውንም ስለምሰበስብ ከነሱ ጋራም በዚህ ጉዳይ ላይ ምክክር አድርገናል። ምክንያቱም ሁሉ ነገር ሲጀመር ወደ ፍርድ ቤት በማምጣት አይደለም መፍትሄ የምናገኘው፣ እንደ ወትሮ በማድረግ አይደለም መፍትሄ የምናገኘውና በተለያየ መልኩ ጉዳዮቹ ወደ ፍርድ ቤት በአብዛኛው የማይመጡበትን፣ የመጡት ደግሞ በአግባቡ የሚስተናገዱበትን ሁኔታ መክረናል። ከጠበቆች ጋር ምክክር አላደረግንም። ስለማንፈልግ አይደለም። ምናልባት ይሄ ከጠበቆች ጋር መወያየቱ ድሮ የዳበረ ባህልም የለንም። ይልቁኑ የፍትህ ሴክተር ውስጥ እንደ ባለድርሻ ንቁ የሆነ ተሳትፎ አልነበራቸውም። እነሱም በማህበር ደረጃም በራሳቸው አደረጃጀት ክፍተቶች ነበሩ። እነሱም ቢደራጁ አሁን ጠበቆች አካባቢ የሚነሱትን እኔ ሁሉን ነገር አያዋለሁ። የጠበቆችን interaction አብሬ ለሁሉ ምላሽ ባልሰጥም አንዳንዶቹ በጣም ያሳሰቡኝን ኑ እንወያይ ብዬ ስልኬን inbox አረጋለሁ። ፍርድ ቤት ክፍት ነው፣ ለመወያየት ክፍት ነው። ፍላጎቱ አለን። የምንወያያቸው ነገሮች ሁሉ የጠበቆች ሁሉ ሀሳብን አይመልስም። አንዳንዱ ጠበቃ ያሳሰበው የገቢው መቀነስ ነው። የተወሰነ በገቢ የሚታወቅ አለ፣ ቀነሰ ነው። ሌላው አጣ ነው፣ ገቢ አጣ ነው፣ ቀነሰ አይደለም። Totally መኖር ያልቻለበት፣ ኑሮውን መምራት ያልቻለበት ሁኔታም ጭምር ነው። ሌላው የኮቪዱ ስርጭት ያሰጋው፣ የማህበረሰብ ጤና ያሳሰበው እንደዚሁ አለ እና እንደ ፍርድ ቤት የጠበቆች ገቢ ለቀነሰው፣ ላጣው፣ ለቀነሰው የምናስቀምጣቸው ሁሉ የተለያየ ነው የሚሆነው። እንደ ፍርድ ቤት ብቻ ሳይሆን አሁን የጠበቆችን ለምሳሌ ነው የምለው፣ የጠበቆችን ችግር ፍርድ ቤት ችግር መፍጠር የለበትም በጠበቃ ላይ። እንደው ችግር ፍርድ ቤት ከፈጠረ ደግሞ የጠበቆች ማህበር ይሄን የጠበቆችን ችግር contain የማድረግና እዛ አካባቢ supportive ሆኖ መገኘት መቻል አለበት። ምክንያቱም ጠበቃ የተደራጀ ከሆነ ገቢ ያለው ለሌላው ሊሰጥ ይችላል፣ ሊያበድር ይችላል። የባንክ facility ም ቢሆን ይሄ ሙያ ስራ አድርጌ አላየውም እኔ ከይቅርታ ጋር። ብዙ ስራዎች አሉ። አንድ ባንክ የ banker ሰራተኛ የ banker ሰራተኛ ነው፣ ስራ ነው። አንዱ ባንክ አገልግሎት ካልሰጠ ሌላው ባንክ ጋር አማራጩ አለ፣ ማስታወቂያም አለ፣ እኔ ጋ ኑ ብሎ lobby ም ያደርጋሉ። ይሄኛው ምንም አማራጭም የለውም። ፍርድ ቤት አገልግሎት ነው፣ ከስራም በላይ ነው። እዚህ ጋር ስናገለግል የምንሰዋቸው የምንከፍላቸው ጊዜ፣ ገንዘብ፣ ስሜት ይኖራል። በዚህ ደረጃ ተረድተን ፍርድ ቤቱንም ጭምር በሩ ክፍት የሆነውን ፍርድ ቤት ቀርቶ እችን platform፣ እችን ፕሮቶኮል፣ እችን procedure ሂዱበት ብሎ drop ያደረገልን የጠበቃ ማህበር እስከ ዛሬ የለም። ለመውቀስ አይደለም፣ ወደፊት እንድታደርጉ ለማሳሰብ ነው። እኛ አሁን ብዙ ፍርድ ቤቶች የአሜሪካ ፍርድ ቤትን እኔ follow አደርጋለሁ ብዙ ጊዜ፣ ኢሜይልም አለን። ለብዙ ዓመታት ከ10 ዓመት በላይ እነሱን የሚለቋቸውን ዜናዎች የሚለቃቸውን ስራዎች እከታተላለሁ። Court Excellency ን ብዙ ጊዜ ማየት እወዳለሁ። በእውነት ሳላይ የማልፍበት ሳምንት ወይ ወር አይኖርም። ምክንያቱም ፍርድ ቤት የተገልጋይን እርካታና የሕዝብ አመኔታን build ለማድረግ ነው። አሁን ያለንበት ደግሞ አገልግሎቱም unsatisfactory ወይም የማያረካ፣ እምነትም ደግሞ የተሸረሸረበት ወይም የጠፋበት ነገር ስለሆነ ይሄንን የጠፋውን ለማምጣት ካለችም ለማዝለቅ ስለምንፈልግ እንደዚህ አይነት ስራ ደግሞ ከባለድርሻ አካላት ጋራም ጭምር በመወያየት ነው። ምንድን ነው፣ የፌዴራል ፍርድ ቤት ሶስትም አንድም ነን። እንደ judiciary የፌዴራል ጠቅላይ ፍርድ ቤት የሁላችን ተጠሪ ናቸው። Collective leadership ም personal capacity ም በየደረጃው አለ። እንደየፍርድ ቤቱ ደግሞ የራሱ የ backlog፣ የመዝገቦች ብዛት፣ ውስብስብነት ይለያያል። የጉዳዮችም እንደ ከፍተኛ ፍርድ ቤት ምናልባት ይግባኝ ነው የምንሰማው በዋናው መጀመሪያ ደረጃ በምናየው ጉዳይ ደግሞ ከበድ ይላል፣ በዛም ይላል። በዛው ልክ ትኩረት ተደርጎ ሊሰራው የሚገባ ብዙ ያልሰራናቸው ነገሮች አሉ። ስለዚህ በአጠቃላይ እዚህ አካባቢ ፍርድ ቤት ቁጭ ያለ አይደለም። ቁጭ እንላለን ብለን አናስብም። ከምንም ጊዜ በላይ የምንሰራበት ጊዜ ነው።
አመሰግናለሁ። ኮቪድ-19 ጋር በተያያዘ በዓለማችን በሁሉም ቦታ በሚባል ደረጃ ቴክኖሎጂን በተቀላጠፈና በተሟላ ሁኔታ መገልገሉ ላይ ፍርድ ቤቶች ሲያዳግታቸው ተስተውሏል። ኢትዮጵያም ከዚህ የተለየች አይደለችም። በእኔ እይታና መረዳት የፌዴራሉ ጠቅላይ ፍርድ ቤት ቴክኖሎጂን የሚጠቀመውን ያህል አንዳችም ሌሎች ፍርድ ቤቶች ሲጠቀሙ አይታይም። በተለይም የፌዴራሉ ከፍተኛው ፍርድ ቤት። የፌዴራሉ ከፍተኛው ፍርድ ቤት የቴክኖሎጂ አጠቃቀሙን በተመለከተ በምን ደረጃ ላይ እንደሚገኝ የተከበሩ አቶ ብርሃነ መስቀል ቢያብራሩልን።
የቴክኖሎጂ አጠቃቀምን በተመለከተ የከፍተኛ ፍርድ ቤት ዶክተር እንደገለጽከው ወይንም ከገለጽከው በላይ የከፋ ነው አጠቃቀማችን። ቴክኖሎጂ አጠቃቀም ላይ ከፍተኛ ክፍተት አለ። በተቋም ውስጥ በመዋቅር፣ በአደረጃጀት፣ በ department፣ በ infrastructure፣ በ facility በእነዚህ የቴክኖሎጂ ግብዓቶች ይህን deficit በመዋቅር ለመመለስ፣ ምክንያቱም አንድ ጊዜ የምትሰራው ስራ አይደለም፣ በዘላቂነት በጥናት የምትሰራው ነው። የተሰሩ ነገሮችም ደግሞ በየጊዜው የማሻሻል ነገሮች ነው ሊኖሩ ይገባና ላለፉ ዓመታት ለፍርድ ቤት የተሰጡ ትኩረቶች ፍርድ ቤት የነበሩበትን ሁኔታ የምናውቀው ነው እና አንዳንዶቹ ችግሮች ዘልቀው የመጡ ነው። ባህልም የሆኑበት ሁኔታም አለ። እሱን ለመስበር out of box ወጥተን ለማሰብ እያሰብንም አንዳንዱ በእኛ mandate ውስጥ ያልሆነውን እንኳ ጭምር የሄድንበት ነው። አቤቱታን ለመስማት እኔ አሁን ሰሞኑን አሶሳ ማረሚያ ቤት በ video conference እንደዚህ እስረኞችን አነጋግር ነበር። ካማሺ በዚህ ሳምንት ወረዳኔት እንዲሆን ስራ እየሰራ ነው። እስረኞችን አስተዳደራዊ አቤቱታ እንኳን በችሎት፣ ለችሎት ደግሞ video conference ን in place የማድረግ ጉዳዮች አሉ። ከጠቅላይ ፍርድ ቤት በስጦታ የተሰጠን ተጨማሪ አንድ video conference፣ ቀደም ያሉ ሁለት video conference ኦች አሉ። እነዚህን የማይሰሩትም እንዲሰሩ ተጨማሪ እነዚህን መሰረተ ልማቶች ላይ የምንሰራበትን ሁኔታ ከ IT ባለሙያዎች ጋራ እየመከርን ከ external assessor ጋራም ፍትህ ፕሮጀክትም እየደገፈን ቴክኖሎጂያችንን assessment እየሰራን ለአመራሩ የቀረቡ ጥናቶችም አሉ። ወደፊት አሁን የተከሰተው ችግር the new normal ወይንም ከኛ ጋር የሚሰነብት ልንለምደውና ልንወጣው እንጂ ዝም ብለን የምናየው ሳይሆን የምንጋፈጠው ስለሆነ ይሄንን ከጠበቆች ጋር ከመወያየታችን በፊት እኛ እየተወያየን ያለነው፣ ተወያይተን እየሰራን ያለነው። ሌሎቹ recommendation ኦች፣ ምክረ ሀሳቦች እንደገና አይተን ጨምረን ወደፊት እንዴት አድርገን ነው ፍርድ ቤት በቴክኖሎጂ የታገዘ እንዲሆን፣ በቴክኖሎጂ የተሳለጠ እንዲሆን፣ በቴክኖሎጂ ተደራሽ እንዲሆን ማድረግ የምንችለው የሚለውን እንደ እድል፣ እኔ ችግሩን እንደ እድልም ጭምር ነው ማየው። ምናልባት በተወሰኑ ንግድ ችሎቶች አምና ካቻምና ክስንም መልስንም በ soft copy ብቻ ተቀበሉ ብለን ዳኞችን ደብዳቤ ጽፌም soft copy ብቻ እየተቀበሉ በንግድ ችሎት ላይ ጀምረነዋል። በኢንቨስትመንት ላይ ጀምረነዋል። እነዚህ ነገሮች ዳኛው ራሱ authenticate እያደረገ በችሎትም ስለሚያይ፣ ጠበቆችም ሆነ ተከራካሪ ሲሰጡ ዳኛውም check ስለሚያደርገው፣ በጽሁፍም የቀረበው ጋራ ስለሚያይ እነዚህን ክርክራቸውን፣ ክሳቸውን፣ መልሳቸውን፣ መቃወሚያቸውን እዛው soft copy ያገኛል። የራሱን ምክንያትና ብይን ብቻ ነው እየሰጠ ያለው። ይሄ ብዙ አቃሏል። ይሄን ደግሞ ኮቪድ ሳይመጣ በፊት የጀመርነው እንዴት ነው በወረቀት ሰዎችን hard copy ብቻ እየጠበቅን የምንለው? ይሄ የዳኛንም ስራ የሚያቀል ቀላሉ መንገድ ግን ፍርድ ቤት ውስጥ ሆነ ሌላም ተቋም ለውጥ ስትጀምር ለውጡን በጥሩ ሁኔታ የሚያይ ጥቂት ይኖራል፣ የሚጠራጠር አብዛኛ ይኖራል፣ በፍጹም የሚቃወም ደግሞ የተወሰነ እንትን ይኖራል። ይሄ የትኛውም ተቋም ወይም organizational behavior ውስጥ በ leadership ም በምኑም የምናየው ነው change ጋር።
አመሰግናለሁ አቶ ብርሃነ መስቀል። የፌዴራሉ ከፍተኛ ፍርድ ቤትም ሆኑ ሌሎች ከጠበቆችና ከጠቅላይ አቃቤ ሕግ ጋር በቅርበት በመምከር የዳኝነት አገልግሎት አሰጣጡን የተመለከተ በዘመነ ኮቪድ ላይ መከናወን የሚገባውን በተመለከተ የጋራ መመሪያ ሊያወጡ እንደሚችሉ ይገመታል። ይህን አስመልክቶ የተሰራ ስራ ካለ፣ ያልተሰራም ከሆነ ለምን እንዳልተሰራ ወይም ወደፊት ሊሰራ የታቀደ ካለ አስተያየቶ ቢያካፍሉ።
አሁን እኔ ለማለት የምፈልገው 1፣ 2፣ 3፣ 4 የሚል ፕሮቶኮልም procedure ም አምጥታችሁ አጥንታችሁ አግባብነቱን መክረንበት ፍርድ ቤት የለውጥ ጎዳና ላይ ነው ያለው። የፍርድ ቤት ማቋቋሚያ አዋጅ እንኳን ለማሻሻል ስራ ላይ ነን። የዳኞች ስነ ምግባር ደንብ እያሻሻል ነው። ሁሉም በ draft ነው፣ የጸደቀ የለም። ግን ብዙ ምክክር አድርገናል። ይችኛዋ ግን ብዙ ምክክር የምትሻም ስላይደለች እኔ ወደ action ቶሎ ብንገባ፣ action ኣችን ደግሞ ያስከተለውና ያላየነው ነገር ካለ፣ አሁን ሌሎች ሀገሮች እየሄዱበት ነው፣ እንዳነሳው እየሄዱበት ነው። እኛ ሌሎች ሀገሮች ስለሄዱበት copy paste አናረገውም። Text ኡን ብቻም ሳይሆን context ኡንም ጭምር ነው የምናየው። Even ደግሞ እነሱ ከጀመሩ እኛ እኮ ከባዶ አይደለም። እነሱ ስራ ላይ የገጠማቸውን late comer advantage ም ተጠቅመን ችግር ስራ ውስጥ ሳንገባም ችግሩ ሳይነግረን በፊትም መመልከት እድሉን ስላለን እኔ በተቻለ ፍጥነት በዚህ ሳምንት ውስጥ በተቻለ ፍጥነት በዚህ ሳምንት ውስጥ ቀንና ሌሊት መስራት ያለብን፣ መስራት አሁን የሌለብን፣ ማቆየት ያለብን በይደር የምናያቸው፣ አሁን ግን ማድረግ ያለብን ነገርን ማድረግ አለብን። በጣም ስራዬን መመራው በዚሁ አጋጣሚ በአንድ quadrant በሳይንሱም በ management ኡም በጣም አስፈላጊና በጣም አስቸኳይ ከሆነ ማድረግ ነው። If very important and very urgent, do it ነው። ምንም ፕላንም አያስፈልግም፣ schedule አታረግም፣ postpone ም just action ነው። በጣም አስፈላጊ ግን አስቸኳይ ካልሆነ schedule አድርገን በይደር ጊዜ ሰጥተነው እንሄድበታለን። አስፈላጊ ያልሆኑም አስቸኳይም ያልሆኑ ነገሮችን ደግሞ እንተዋቸዋለን። ስለዚህ እኔ ይሄ ጉዳይ የሚያግባባን እጅግ አስፈላጊ ነው፣ እጅግ አስቸኳይ ነው። ማድረግ ያለብን ነገር ምንድን ነው ነው። ይሄ እንደዚህ አይነት ጉዳይ ሲመጣ ማድረግ ነው። በዚህ አጋጣሚ እኛ ከፍተኛ ፍርድ ቤት ውስጥ ያለው ችግር ሰፊ ነው። ምናልባት ብዙ ሰው ያውቃል፣ ሌላውም ደግሞ በዛው ልክ ላያውቅ ይችላል። ከተደራሽነት አንጻር ባለፉ ዘመናት ተደራሽነት ማለት ከፍተኛ ፍርድ ቤት ምድብን ቃሊቲ ጋ መክፈት፣ አራዳ ጋ መክፈት፣ ቦሌ ጋ መክፈት እያልን ከፍተኛ ፍርድ ቤትን በየቦታ መበታተን ነበር። ይሄ ህሳቤው ራሱ የተሳሳተ ነው፣ የተሳሳተ ነው። በየተፈለገበት ቦታ መክፈት ሳይሆን ባለበት አገልግሎቱ የተሳለጠና የተቀላጠፈ እንዲሆን ነው ሰው የሚፈልገው እንጂ በየቦታው አቅምህን በታትነ እንትን ማድረግ፣ ይሄን ደግሞ የሚፈልግ ሌላው አለ። Actually sector ውስጥም ሊኖር ይችላል። ግን ፍርድ ቤት እንደዛ public ኡ የሚፈልገውን ነገር ማድረግ ስለማይችል እኛ ከፍተኛ ፍርድ ቤትን የነበሩ ችግሮችን በስትራቴጂ፣ በፕላን፣ በረጅም በአጭር እየፈታን ነው። አሁን የፍትሐብሔር ችሎት የማይመች ቦታ ነበረ ያለው። በዚህ ኮቪድ ጊዜ ውስጥ ዝግ መሆኑ ቶሎ ብለን shift ለማድረግ፣ relocate ለማድረግ እድል ሰጥቶናል። ሙሉ በሙሉ ወደ ልደታ አካባቢ መንግስት ከፍተኛ በጀት መድቦ ክራይ በፈቀደልን ገብተን አሁን እሱም partition ሰርተን ለአገልግሎቱ data መስመር ዘርግተን የ stage እና የተወሰኑ part ላይ የሚቀሩን አሉ። በአንድ ሳምንት ጊዜ ውስጥ የሚጠናቀቅ ይሆናል።
አመሰግናለሁ አቶ ብርሃነ መስቀል። የፌዴራሉ ከፍተኛው ፍርድ ቤት ውክልና በተነሳባቸው ክልሎች ችሎቶችን እንዲያደራጅ አዋጅ ቁጥር 322/95 ስልጣንን ሰጥቶታል። አፈጻጸሙ ምን እንደሚመስል ቢያብራሩልን። ከዚሁ ጋር ደግሞ አያይዘው የፌዴራሉ ከፍተኛ ፍርድ ቤት አዲስ ህንፃን ለመገንባት በታላቅ እንቅስቃሴ ላይ እንዳለ የተለያዩ መረጃዎች ይሰማሉ።
ይህንንም አስመልክቶ ለአድማጭ ተመልካቾቻችን የሚያበስሩልን ዜና ካለ እባክዎትን እድሉን ለእርሶ ልስጥ።
ሌሎቹ የተዘዋዋሪ ችሎት ቅድም የገለጽከው አዋጅ 322/95 ከ17 ዓመቱ ነው። ፍርድ ቤት ይደራጃል ነው የሚለው። ከፍተኛ ፍርድ ቤት ውክልና በተነሳባቸው ክልሎች ይደራጃል ይላል። እስከ ዛሬ 17 ዓመት የተደራጀ ፍርድ ቤት የለንም። ከፍተኛ ፍርድ ቤት የተደራጀ ፍርድ ቤት አይደለም፣ የተደራጀ ችሎትም የለንም። Station የሆነ ቁጭ ብሎ አሶሳ ላይ፣ አዋሳ ላይ፣ ደቡብ ክልል፣ ቤኒሻንጉል ክልል፣ አፋር፣ ሶማሊያ የሚሰራ ችሎት የለንም። ከዚህ ተዘዋዋሪ እየሄደ የሚሰራበት ሁኔታ ነው እና ብዙ ጊዜያት ያልተሰሩ ስራዎችም አሉ። በእቅድ የምንፈታቸው ስራዎች አሉ። አሁን 2 ሄክታር መሬት መንግስት ሰጥቶን አዲሱ አመራር ከተሾምን በኋላ ካርታም ተቀብለን ካርታው ደግሞ ለፍርድ ቤት ዲዛይን የማይመች greenery በመሀል ስላለ ይሄ የከፍተኛ ፍርድ ቤት ህንፃን ለሁለት የሚከፍል መሀሉ መኪናና ሰው የሚመላለስበት ስለሆነ የከተማው ፕላን አዋጅ 52 መሰረት አዋጁ ይሻሻላል ነው የሚለው እንጂ እኛ ሀሳባችንን አናሻሽልም ብለን standard set አድርገን ዲዛይን ፕሮግራም ቀርጸን አማክረን ከፍተኛ ፍርድ ቤት ለመገንባት ስራ ላይ ነን ያለነው። ዲዛይኑን ተዋውለን ዲዛይን የሚያደርገው ኮርፖሬሽን preliminary design አቅርቦልን እየተወያየንበት ነው። ይሄንንም ህንፃ ላይ ጠበቆች እንዲወያዩ፣ ዲዛይን ላይ ሀሳብ እንዲሰጡ፣ ለፍርድ ቤታችን ለሚቀጥሉት 50ና ከዛ በላይ ዓመት የሚያገለግል ህንፃ ነው የምንሰራው። ከንጉሱ ጊዜ ጀምሮ ከፍተኛ ፍርድ ቤት የተሰራ አንድ ህንፃ የለም። በደርግ ዘመንም ይሁን ከዛ በኋላ ባለው ዘመን አንድ የከፍተኛ ፍርድ ቤት እየተሰራ የለም። በፍርድ ቤት ደረጃ የተሰሩት በጠቅላይ አቃቢ ሕግና ለመጀመሪያ ደረጃ ፍርድ ቤት አምስት ህንፃዎች ተሰርተዋል የተጠናቀቁ ያለፉ 10 ዓመት። አሁንም አምስት ህንፃዎች አሉ under construction ወይ በግንባታ ሂደት ሊጠናቀቁ የደረሱ ወይንም በጅምር ያሉ። በከፍተኛ ፍርድ ቤት ግን ያ የመሰረተ ልማት ክፍተት አለ። ይሄ በአንድ ሌሊት የሚሆን አይደለም። በእቅድ፣ በፕላን፣ በስትራቴጂ የምንፈታው ነው የሚሆነው።
አመሰግናለሁ። የፌዴራሉን ከፍተኛ ፍርድ ቤት በፕሬዝደንትነት እንዲመሩ የተሾሙት በንጽጽር ሲታይ በቅርቡ ነው። ስራዎትን አቅደው የሚያከናውኑት በምን መልኩ እንደሆነ ጥቂት ቢሉን፣ እንዲሁም በፌዴራሉ ከፍተኛው ፍርድ ቤት የሚገኙ ዳኞችን ብዛታቸውን የሚመጥን የስራ ጥራታቸውን አስመልክተው ፍርድ ቤቱ ያለበትን ደረጃ እንዴት እንደሚገመግሙት ሀሳቦትን ቢያካፍሉን። ከዚሁ ጋር እያይዘው በኮቪድ-19 ምክንያት የዳኝነት አስተዳደሩ መመሪያዎችን በማውጣቱ በዳኝነት ነፃነት ላይ ተገባ የሚባል ጣልቃ ገብነት አለ ወይ?
በዚህ ውስጥ እንደ አጋጣሚ ከ10 ዓመት በላይ በዚህ ፍርድ ቤት ውስጥ ከፍተኛ ፍርድ ቤት ዳኛም በመሆን ከ99 ጀምሮ እዚሁ ፍርድ ቤት ነበርኩ። አሁን ፕሬዚደንት ከሆንኩ ዓመቴ አይደለም፣ ዓመትም አልሞላኝም። መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚደንት ሆኜ ያለፉ 4 ዓመታት ሰርቻለሁ። እዚህ አካባቢ ምን መሰራት አለበት፣ ምንድን ነው ክፍተቱ፣ ክፍተቱን እንዴት በስትራቴጂ እንመልሳለን የሚለውን አንድ፣ ሁለት፣ ሶስት በሚል priority set በማድረግ እየሰራው ነው ያለሁት። ይሄን የምሰራው ባልደረቦቼ ሁለት ምክትሎች አሉ፣ senior ዳኞችም አሉ። በጠቅላይ ፍርድ ቤትም ተመሳሳይ እገዛ ተደርጎልን እየሰራ ነው ያለ ነው። አሁን ወደ ወቅታዊው ነገርና ጊዜ የማይሰጠን ነገ ተነጎዳ የማንለው ነገር በኮቪድ ጊዜ ውስጥ እንዴት አድርገን ተደራሽ እንሁን፣ እንዴት አድርገን አገልግሎታችንን እናስቀጥል፣ እናሳልጥ የሚለው ለፍርድ ቤት ለእኔ በጣም አስፈላጊ፣ እጅግ አስቸኳይ እና ቅድሚያ የሚሰጠው፣ በዚህ ጉዳይ ላይ እንኳን የሚረባ የሚጠቅም ሀሳብ ቀርቶ የማይረባና የማይጠቅምን ሀሳብ እንኳን ቢሆን ጊዜ ሰጥቼ የምሰማው፣ ጠቃሚ ከሆነ ደግሞ በከፍተኛ ፍርድ ቤት ደረጃ ለመተግበር ቁጥር አንድ ቆሜ እገኛለሁ። ከኔ ጋራም እንደዚሁ የሚሰሩ የስራ ባልደረቦች በላይም በመጀመሪያ ደረጃም አሉን። እንደ ፍርድ ቤት የጋራ judiciary ነው ያለን። በየፍርድ ቤታችን ጉዳይ አስተዳደር ደግሞ specific ነገር ስላለ የዳኞቹም እድሜ፣ ክህሎት፣ ሁኔታ ይለያያል። Engagement ኡም በዛው ልክ ነው። በየመጀመሪያ ደረጃ፣ በከፍተኛ፣ በጠቅላይ የዳኞች profile፣ experience፣ exposure፣ health status ብዙ ነገሮች አሉ። ከፍተኛ ፍርድ ቤት በከፍተኛ gap ውስጥ ሆኖ ግን የተሻለ አገልግሎት ከምን ጊዜም በላይ እየሰጠን እንገኛለን። 10 ምርጥ ዳኞች ጠቅላይ ፍርድ ቤት በዚህን ዓመት አድገው ሄደዋል። ደስ ይለናል። ጠቅላይ ፍርድ ቤትን እያገዙ ነው። ግን ለከፍተኛ ፍርድ ቤት በምትካቸው እስከ ዛሬ የተሾሙ ዳኞች የሉንም። ከ100 ዳኛ 10 ዳኛ ሲወሰድ 10% የነበረ አቅም ይቀንሳል። ዳኞች ችሎት ደርበው ሲሰሩ ነው የነበረው። ፍትህ ፕሮጀክት backlog የሚቀንሱልን expert ኦችን 50 ቀጥረውልናል። እነሱ ለዳኞች መድበን ዳኞቹን እንዲያግዙ እያደረግን ነው። ረዳት ዳኞች ተመድበውላቸው ተቀጥረውላቸው አንድ 50 ረዳት ዳኞች የዳኞችን ስራ እያገዙ ነው። ዳኞች የሚሰሩት በትልቅ ጫና ውስጥ ነው። የነሱ የተሟላ ቤት፣ ተሽከርካሪ፣ service የላቸውም። በሌሎች ሀገሮች ያሉ ዳኞች፣ ከፍተኛ ፍርድ ቤት ዳኞች በምን አይነት context ውስጥ ነው የሚሰሩት? የራሳቸው የሚያሽከረክሩት ተሽከርካሪ ይዘው መጥተው ገብተው ይሰራሉ ወይስ ታክሲ ጠብቀው? የራሳቸው ቤት ውስጥ ሆነው ነው ወይስ ተከራይ ቤት ውስጥ? በምን context ውስጥ ነው እያገለገሉ የሚለውንም ጭምር text ኡን ብቻ ሳይሆን እነዚህ factor ኦቹ ብዙ ናቸው። በዛ ላይ demotivated እንዳይሆኑ motivate እያደረግናቸው እንዴት አድርገን አውቀው ወደው ፈቅደው ተሰጥተው ያገልግሉ የሚለውን ነው እንጂ ግቡና ስሩ፣ ይሄን አርጉ፣ ይሄን አታርጉ የሚል የዳኝነት ነጻነት ውስጥም ጣልቃ ለመግባት ፍላጎቱ የለንም። በሚዲያ ላይ የተገለጸው ግን ማሻገሩ የዳኝነት ነጻነት ውስጥ መግባት አይደለም ወይ አሻግሩ ማለት የሚል ሪፖርተር ላይ ወጥቷል። ይሄ ጉዳይ ማስተዳደር የፍርድ ቤቱ ነው። አንድን ጉዳይ እንዲያርግ እንዲያታርግ ነው እንጂ schedule የችሎቱም ዳኛም ፍርድ ቤትም እንትን ብለው ከዳኝነት ነጻነት ጋር የሚገናኝ ነገርም የለውም። እዚህ የዳኝነት ነጻነት የተከበረ ነው። እኛ እናከብራለን፣ እንጠብቃለን። ይሄንን የሚጥሱ ካሉ እሱን በጋራ የምንታገለው ነው የሚሆነው።
አመሰግናለሁ። በኮቪድ-19 ምክንያት የፍርድ ቤቶች በከፊል መዘጋት የእስረኞች መብት ላይ የፈጠረው ጫና ካለ፣ በመብታቸውም አከባበር ላይ የታየ ጥሰት ካለ የራስዎን አስተያየት ቢያካፍሉን። በዚህ ረገድስ እንደዚህ ያሉ ጥሰቶች እንዳያጋጥሙ የፌዴራሉ ከፍተኛው ፍርድ ቤት ምን ጥንቃቄዎችን እንዳደረገ አስተያየቶን ቢሰጡ።
እስረኞች ጉዳይ በተመለከተ ከመብት ጋር ተደራሽና ተደራሽ ፍትህ የተባለውን ባሉበት ነፃ የሚባሉ ከሆነ ነፃ እንዲባሉ ዳኞቹን ነግረናቸዋል። ጥፋተኛ የሚባሉ ከሆነም እዛው የጥፋተኝነት ፍርድ ስጡ፣ የቅጣት አስተያየትም በጽሁፍ ውሰዱ። ቤተሰብ ብዙ አለኝ ክፍለ ሀገር ነው ያለ ካለ ኢትዮጵያዊ፣ አፍሪካዊ extended family እንዳለው assume ማድረግም አለማድረግም ዳኛው የራሱን mechanism የራሱን judgment ወስዶ ነገሮችን አስተያየቶችን process እንዲያደርግ እንጂ በዚህ ጊዜ ትራንስፖርት ኮቪድ ወረርሽኝ ባለበት ሁኔታ ክፍለ ሀገር ሄደ ተመላልሰ እችኛዋን አምጣ የቤተሰብ አስተዳዳሪ መሆንህን አስረዳ አላስረዳህም፣ ይህን ነገር ሁሉ ጭምር ዳኞች እንዲያዩ የማድረግ ስራ እየተወያየን ነው። እንኳንም ለምርመራ የተቀጠረ ጉዳይ ቀርቶ አንድ ምስክር የቀረ፣ አራት ምስክር የቀረ፣ ጥቂት መከላከያ ምስክር የቀረን በ video conference መስራትስ አንችልም ወይ ብለን እንችላለን። ማረሚያ ቤት video conference እንዲኖር አድርገናል። ጠቅላይ ፍርድ ቤት IT department ሄዶ configure አድርጓል። በከፍተኛ ፍርድ ቤት ደረጃ አይደለም ያ መሰረተ ልማት የተዘረጋው። ቀደም ሲል የ IT ቴክኖሎጂ ጠቅላይ ፍርድ ቤት በስጦታ የሰጠንን እንጠቀማለን። ለራሳችን የማንገዛበት ሁኔታ ነው የነበረው። አስተዳደር ውስጥ የራሳችን የበጀት አስተዳደሮች ነበሩ በዘመናት። እሱ አሁን ለዚህ መድረክ አይጠቅመንም። የሚጠቅመን ነገር resource ኡን mobilize አድርጎ ያለውን efficiently utilize አድርገን እንዴት አድርገን ማረሚያ ቤት ውስጥ ያሉትን ፍትህ እንስጣቸው የሚለውን በአንድ በኩል እያሰብን ነው። በሌላ በኩል በጥምር ኮሚቴም ጠቅላይ አቃቢ ሕግም ዶክተር ጌዲዮንም ከኛ ጋራ ባሉ ምክክር የእስረኞቹን ጉዳይ፣ የወንጀል ፍትህ አስተዳደር ጉዳይ ፖሊሶች ጋራም ሰፊ ስራ መሰራት እንደሚገባ፣ ለመንግስት በምህረት በይቅርታ የሚቀርበውም እየቀረበ እንደሆነ፣ በቀጣይም እዛ አካባቢ ያልታየ ካለ በመንግስት ውሳኔ የሚወሰነው በመንግስት ውሳኔ ነው። ፍርድ ቤት ጋር ሲመጣ ምህረትና ይቅርታ ፍርድ ቤት ጋር የለም። ፍርድ ቤት የቀረበለትን ዳኝነት ነው የሚሰጠው። የመንግስት ውሳኔም ሲሆን እናስፈጽማለን። በፍርድ ቤት ትዕዛዝ detain የሆኑትን ግን እንዴት detain የሆኑትን relief እናርግ የሚለውን አንድ ሁለት ሶስት መስራት አንችልም ወይ እያልን እያሰብን ነው።
ኮቪድ ጫናን አስመልክቶ የፍርድ ቤቶች የአገልግሎት አሰጣጥ የተሳለጠ እንዲሆን የከፍተኛው ፍርድ ቤት በራሱ በኩል እያደረገ ያለውን ዝግጅት አይተናል። ቅድም ደግሞ አቶ ደበበ ከጠበቆች ጫናው በኢኮኖሚ ደረጃ በጥብቅና አገልግሎት ሰጪው ላይ ያመጣው ምን ያህል አስቸጋሪ እንደሆነ፣ ይሄ ደግሞ አሁን ቅድም አቶ ብርሃነ መስቀል ጠቅሰውታል፣ new normal። ይሄ አሁን እንግዲህ ሳንወድ ተገደን የምንለምደው አዲስ የሆነ ግን መደበኛ እየሆነ የሚቀጥል አዲስ ነገር ከፊታችን አለና መለወጥ የሚገባው ነገር አለ። የፍርድ ቤቶችን ስራ እጅግ በበዛ መልኩ ሊቀንስ የሚችለው አንደኛው የቴክኖሎጂን አገልግሎት ማስተዋወቅ ነው። ይሄን አስመልክቶ ከዚህ ቀደም በግዙፉ ባጀት ተመድቦለት ጉዳዩ ለውጥን አሳይቶ ዓለምንም አስደምሞ ከ Sub-Saharan Africa እንደውም አንደኛ ደረጃ ላይ አስወጥቶን እዚህ ሀገር ላይ ያመጣነው የቴክኖሎጂ ለውጥ በተጀመረው ሳይቀጥል ቀርቷል። አሁን ደግሞ ይህ የመጣው አጋጣሚ ቅድም ክቡር አቶ ብርሃነ መስቀል እንዳነሱት blessing in disguise ነው፣ መልካም አጋጣሚ ነው። ይህንን ቶሎ ይዘን ወደፊት ለመሄድ። ለአቶ ደበበ ነው ጥያቄ። ይህም በማድረግ ሂደት ፍርድ ቤቶቻችን ቴክኖሎጂን አስተዋውቀው የሚሄዱ ከሆነ የራሱ የጠበቃው ማህበረሰብ ዝግጁነት ምን ያህል ነው? አንዳንድ አገሮች የሚያስገድዷቸው ነገሮች አሉ። ስለዚህ የጠበቃ ማህበረሰባችንንም ወርደን እታች ህዝቡን የሚያገለግለው ሁሉ በዚህ የተዘጋጀ እንዲሆን ራሱን ከኮምፒውተር ጋር ማስተዋወቅ፣ ራሱን ከቴክኖሎጂ ነገሮች ጋር የማስተዋወቅ፣ ወደፊት የፍርድ ቤት filing electronically digitally እንደሚሆን ነው። ይህንን ኢትዮጵያን በህጓም እያስተዋወቀች ነው። Electronic communication የህግ ድጋፍ እያገኘ ነው። ኤሌክትሮኒክ ፊርማ የህግ ድጋፍ እያገኘ ነው። እንዲህ እንዲህ በሚሆንበት ጊዜ በሬጅስትራር ላይ ያለው መጨናነቅ፣ ባልተማሩ ወይም ይህን እውቀት በሌላቸው አባላት የተሞሉ እንዳይሆኑ ፍርድ ቤቶቻችን ፍርድ ቤቶቹ በራሳቸው የሚያደርጉትን ጥረት ያህል የጥብቅና ማህበረሰቡን በዚህ ደረጃ እንዴት ነው እየታገዘ ወደዚህ ወደ ዘመነው አገልግሎት ሊመጣ የሚችለው? ይህን አስመልክተው አጠር ባለ መልኩ ይችን ቢሉልኝ።
እሺ፣ አመሰግናለሁኝ። እንግዲህ ወደ ጥያቄው በቀጥታ ለመሄድ የባለሙያውስ ዝግጅት የሚል ነው። በእርግጥ ባለሙያው እኮ ምርጫ አይኖረውም። ፍርድ ቤቶች ራሳቸውን በዚህ መልኩ የሚያደራጁ ከሆነ ባለሙያው ወዶ ሳይሆን በግድ ይመጣል፣ ሊመልሳቸው አይችልም። ለተወሰነ ጊዜ ቅድም አቶ ብርሃንም እንዳነሱት ለውጡን በሚመለከት አንዳንድ ግርታዎች፣ አንዳንድ ተቃውሞዎች ሊመጡ ይችሉ ይሆናል። ነገር ግን ፍርድ ቤቱ ራሱን በዚህ ደረጃ ወደዚህ ወደ ዲጂታል ወደ ሆነው አሰራር በሚሄድበት ጊዜ ወዶ ሳይሆን በግድ ባለሙያው ወደዛ ይመጣል። ይሄ እንግዲህ ለምሳሌ የኛ ማህበር አባላቶቹን ማብቃት ሊኖርበት ይሆናል፣ ማስተማር ሊኖርበት ይችል ይሆናል። ከዛ በተረፈ ግን እኔ አንዳንዴ ከብዙ ነገር ጋር በተለይ ከጠበቆች ጋር ተያይዞ ያለው አንዱ ትልቁ ችግር መሰረታዊ የሆነና እንዳያድግ የሚያደርገው ነገር ምንድን ነው? በሀገራችን የዚህ የ law firm በድርጅት ደረጃ መስራት አለመቻልና እስካሁንም የመንግስት ፈቃደኛ አለመሆን ያ ነው የጎዳው ይሄንን ዘርፍ። ቅድም ያነሳሁትንም ችግር እኮ አሁን ያጠፋው ነበረ። በ firm መልክ የተቋቋሙ ቢሆኑ ኖሮ ቢሮ ይኖራቸዋል። የተባለውን ችግር ሌላው ቀርቶ በግል ለመኖር ህይወታቸው ጭምር አይፈታተናቸውም ነበረ። ግን በተለያዩ ምክንያት እንግዲህ አምና እንደዚህ ተስፋዎች ነበሩን፣ አልሆነም። እና አንዱ እንዲህ አይነቱን ቴክኖሎጂውንም ይሁን የባለሙያውንም ብቃት ሁሉ እንደው ሙሉ ለሙሉ እንኳን ባይሸፍነው ችግሩን ለመቅረፍ አንድ መንገድ ነበረ። በዚህ መልኩ እንዲያድግ ይሄ ሙያ በግለሰብ ላይ የተንጠለጠለ ሳይሆን በተቋም ደረጃ የዳበረ ያደገ እንዲሆን በዚህ መልኩ ቢሆን ኖሮ እነዚህን ችግሮች በሙሉ ማቃለል ይቻል ነበር። እና እኔ ምንም ችግር የለውም፣ ፍርድ ቤቶቻችን ወደዛ የሚሄዱ ከሆነ ይኬዳል፣ ባለሙያው ይከተላል። ግን ይህንን standard set ማድረግ ያለበት ማን ነው? ፍርድ ቤቱ ነው፣ ተቋሙ ነው። ያንኛውማ ምንም ምርጫ የለውም፣ ተከትሎ ይመጣል፣ ራሱን ከዛ ጋር adjust ያደርጋል በሂደት። ነገር ግን እንደው ምንም እንትን የለውም ብሎ ማለት አይደለም። ይህንን ለማድረግ ለምሳሌ የኛ የሙያ ማህበራት እገዛ ማድረግ አለባቸው አብረው። ሌላው እንደው ምናልባት በዚህ አጋጣሚ የተወሰኑ ነጥቦች ላይ ቅድም ክቡር አቶ ብርሃነ ባነሳቸው ጉዳዮች ላይ ለምሳሌ አንዱ ፍላጎትን በሚመለከት መጥተን እንድንሳተፍ፣ በፍርድ ቤቱ አስተዳደር ውስጥ የመሰለን አስተያየት እንድንሰጥ፣ ሀሳብ እንድንሰጥ በሩ ክፍት መሆኑን መገለጹ እኔ ይሄንን appreciate ማድረግ እፈልጋለሁኝ። Okay፣ የትኛውም አይነት ሀሳብ ካላችሁ ኑ እንነጋገርበት፣ ለምን በዚህ ሳምንት ውስጥ አይሆንም፣ እንዲህ አይነት ነገር ካላችሁ አምጡ ተብሎ የተባለው እኔ ሊበረታታ የሚገባው ነው። በእርግጥም ይሄ ሆኖ እኛ ማድረግ ሲያቅተን ሲቀር ያን እኛ የምንፈተንበት ይሆናል። እና እንግዲህ በፊት የተለያዩ ምክንያቶች ነበሩ። ነገር ግን አሁን እንዲህ አይነት ሊበራል የሆነ፣ ክፍት የሆነ፣ ለሀሳቦች ዝግጁ የሆነ አስተዳደር ኖሮ ይህን እንዲያምጡና እንወያይ፣ እሱ አንድ እንትን ነው። እንግዲህ እኛ ራሳችን አዘጋጅተን ልንመጣ እንችላለን። ይህንን አይ ሌላኛው ደግሞ ሁለተኛው አማራጭ ምንድን ነው? ፍርድ ቤቱ በሚያደርጋቸው ስራዎች ውስጥ እንድንሳተፍ ተደርጎ እኛም እኛ ጋርም ያለውን እውቀት ጨምረን አብረን በጋራ የጋራ የሆነ አንድ ነገርም ይዘን መምጣት እንችላለን። የእንትን አድርገን የተጀመሩ ስራዎች አሉ። በፍርድ ቤት አካባቢ ጋር ቅድም የተነሱ ነገሮች አሉ። ነገር ግን ይሄንን ቋሚ ሆኖ ረዘም ላለ ጊዜ ለረጅም ጊዜ ሊያገለግል በሚችል መልኩ ሌሎች ባለድርሻ አካላትን አሳትፎ የሚሄድ ያን ነገር ይዘን ለመምጣት እኔ አንዱ መንገድ እንደውም አጠር ያለው መንገድ የሚመስለኝ ብንሳተፍ፣ ይሄንን ሀሳቡን ከተቀበልነው okay እንዲህ አይነት ነገር ያስፈልገናል፣ ይሄ guideline ያስፈልጋል በእርግጥም ከተባባል አብረን እንዲህ አይነት ዝግጅቶች፣ እንቅስቃሴዎች ካሉ በተለያየ መንገድ መሳተፍ እንችላለን። በአካል ላይሆን ይችላል። እንግዲህ አሁን ይሄው ችግር የፈጠረልን እና እየተለማመድነው የመጣ ነው የቴክኖሎጂ አለ። በ Zoom meeting ልንገናኝ እንችላለን። በ Zoom፣ በማይክሮሶፍት፣ በተለያዩ እንትኖችም ተገናኝተን መወያየት እንችላለን። ከዛም በተረፈ ደግሞ ሁኔታው በፈቀደ መጠንም ቁጥራችን ውስን ሆኖም መወያየት እንችላለን። እና እኔ እንዲህ አይነት ነገሮች ካሉ በእኛ በኩል ባለሙያዎችን ለማዘጋጀት፣ ለምሳሌ ጥናቶችን አብረን ለማከናወን ከእናንተ ጋር ለመሳተፍ እኛ ዝግጁ ነን።
አድማጭ ተመልካቾቻችን፣ የፍትህ ተደራሽነትና ኮቪድ-19ን አስመልክተን የፌዴራሉ ከፍተኛው ፍርድ ቤትና የጠበቆች ማህበር ይህን እንዴት እንደሚያዩት በሁለት ክፍሎች ከፍለን ባቀረብንላችሁ ውይይት ጥቂት ልናሳያችሁ ጥረት አድርገናል። የዚህ ውይይት ውጤት ነው በሚባል መልኩ ይህን ቀረጻ ካደረግን በኋላ የኢትዮጵያ የሕግ ባለሙያዎች ማህበር የስራ አስፈጻሚ ኮሚቴ ከፌዴራሉ ከፍተኛው ፍርድ ቤት ፕሬዝደንት እና ከፌዴራሉ የመጀመሪያ ደረጃ ፍርድ ቤት ፕሬዝደንት ጋር በዘመነ ኮቪድ የፍርድ ቤቶች የአገልግሎት አሰጣጥን አስመልክተው የቅርብ ምክክር እንዳደረጉ ፍትህ ተረድታለች። እንዲህ ያለው የፍርድ ቤቶችና የጠበቆች ማህበር የስራ ግንኙነት ባያሌው ሊበረታታ የሚገባው ነው። እንዲሁም ጠበቆችም ሆኑ አቃቢያነ ሕግ የፍርድ ቤት እኩል ኦፊሰሮች ናቸውና ከፍርድ ቤቶች ጋር በቅርበት በመስራት የዳኝነት ስርዓቱ የሚታይበትን እንከንና ጉድፍ በጋራ ሊቀንሱ ይገባል። የራስንም አቋም አጥርቶና ሙያው ወደሚፈልገው ደረጃ በእውቀት ክህሎትም ሆነ በስነ ምግባር መታነጽ እንዲቻል ደግሞ የጠበቆች ማህበር የህግ እውቅናን እንዲያገኝ ህግ አውጪው ከባለድርሻ አካላት ጋር በስፋት መክሮ ያረቀቀው ህግ ቅድሚያ ተሰጥቶት እንዲታወጅ ማድረጉ አስፈላጊ መሆኑን ፍትህ የምታሳስበው በታላቅ አክብሮት ነው። በመጨረሻም በውይይቱ ተሳታፊ የነበሩትን የፌዴራሉን ከፍተኛ ፍርድ ቤት ፕሬዝዳንት ክቡር አቶ ብርሃነ መስቀል ዋጋሪንና የኢትዮጵያ የህግ ባለሙያዎች ፕሬዝደንትን አቶ ደበበ ኃይለ ገብርኤልን ከልብ እያመሰገንኩ በሚቀጥለው ሳምንት በሌላ ፕሮግራም እግዚአብሔር ቢፈቅድ ከፍትህ ጋር በሰላም እንገናኝ።
ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።